ከእኔ በቀር ሌሎች አማልክት አይሁኑልህ። አንዳንድ ሰዎች ይህንን ትእዛዝ በሚያነቡበት ወይም በሚሰሙበት ጊዜ ይህ ከእኔ ጋር ምን ግንኙነት አለው? ይህ ሊነገር የሚገባው ለከሃዲያንና ለመናፍቃን ወይም ከስጋዊ ዕውቀታቸው የተነሳ አለበለዚያም ከፍልስፍና በመነጨ ሁኔታ ከሃይማኖት ያፈነገጡትን ነው እንጂ እኔማ አይመለከተኝም ይላሉ። እኔ በሳምንት ይህን ያክል ቀን እጾማለሁ፣ አስራት አወጣለሁ፣ በየሰዓቱም እጸልያለሁ፣ ከልብ ሆኜ እዘምራለሁ። ስለሆነም ይህ ትእዛዝ አይመለከተኝም ይላሉ። በብፁዕ ቅዱስ አቡነ ሽኖዳ ሳልሳዊ። ከእኔ በቀር ሌሎች አማልክት አይሁኑልህ ተብሎ መነገሩ በሰው ልጅ የተጠረቡትንና የለዘቡትን ሰው ያቆማቸውንና በባህር ወይም በፀሐይ ወይም በእሳት ወዘተ የተመሰሉትንና በተለያዩ ስያሜዎች የሚታወቁትን ጣዖታት ብቻ ማለት አይደለም። በዚህ አንጻር አንዳንድ ሰዎች ኃይላቸውን ያመልካሉ፣ ውበታቸውን፣ ዝናቸውን ወዘተ ያመልካሉ። እንዲህ አይነቶቹ ሰዎች በየፊናቸው የየራሳቸው ጣዖታትን አማልክት አሏቸው ማለት ነው። እንደዚህም ሆነው እየኖሩ ደግሞ እነዚህ ሁሉ በእውነት እግዚአብሔርን እናመልካለን በእርሱም እናምናለን ሲሉ ይደመጣሉ። በእነርሱ ዘንድ ግን እውነትም ሃይማኖትም ፈጽሞ የለም። በቀደምት ዘመናት የነበሩ ሰዎች ከፍርሃት ወይም ከመጠን በላይ ከሆነ ፍቅር የተነሳ አሊያም ለአንዳች ጥቅም ሲሉ እንግዳ አማልክትን ያመልኩ እንደነበረ ታሪክ ያስረዳናል። በእነርሱ አመለካከት ጥሩና መጥፎ የሚሏቸው አማልክት ነበሯቸው። ጥሩ ከሚሏቸው ጥቅምን ፍለጋ፣ መጥፎ የሚሏቸውን በመፍራት ያመልኳቸው ነበር። ለምሳሌ ታላላቅ ነገስታትን ለጥቅም ሲሉ፣ መናፍስትን፣ ታላላቅ ወንዞችን፣ ፏፏቴዎችን፣ እሳትንና የመሳሰሉትን ግዙፍ ፍጥረታት በመፍራት ደግሞ ያመልካሉ። መሳፍንት 12 ከቁጥር 8 እስከ 14። ከዚህ በመነሳት ዋና ዋና የተባሉትን የባዕድ አምልኮ አይነቶች እንደሚከተሉት በዝርዝር እንመለከታለን። አንደኛው ገንዘብን ማምለክ ነው። ገንዘብ ብዙ ሰዎች የተንበረከኩለትና የተገዙለት፣ በሰዎች ልብና ውስጥም የእግዚአብሔር አምላክነት የሚቀናቀን ጣዖት ነው። ስለዚህም መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ ላይ ለሁለት ጌቶች መገዛት የሚቻለው ማንም የለም፣ ወይም አንዱን ይጠላል ሁለተኛውንም ይወዳል፣ ለእግዚአብሔርና ለገንዘብ መገዛት አትችሉም በማለት ነግሮናል። በማቴዎስ ወንጌል ምዕራፍ 6 ከቁጥር 24 ላይ ማንም ሰው እግዚአብሔርን አመልካለሁ እያለ ገንዘብን ከተገቢው መጠን በላይ የሚያፈቅር ከሆነ ራሱን ያሞኛል። ገንዘብን ከእግዚአብሔር አስበልጦ መውደድ ጣዖትን ማምለክ ነውና ሰው የገዛ ገንዘብ ጣዖት ሊሆንበት አያስፈልግም። ከገንዘብ ፍቅር መራቅ ያስፈልጋል ማለትም የገንዘብን መገልገያነት መቃወም ሳይሆን ገንዘብን በተገቢው መንገድ ጥቅም ላይ መዋል እንጂ የገንዘብ ባሪያ መሆን አይገባም ለማለት ነው። ከዚህም ሌላ የገንዘብ አገልግሎትም ቢሆን ደግሞ ለአምልኮ ጣዖት መፈጸሚያና ለገቢረ ኃጢአት ከሆነ ገንዘብ አምልኮ ሆኖ እየተመለከ ነው ማለት ይቻላል። በይበልጥ ደግሞ ገንዘባቸውን በአንዳች አገልግሎት ላይ ሳያውሉት በማከማቸት የሚረኩ ሰዎች ለገንዘብ የተገዙና ገንዘብን አምላካቸው ያደረጉ ናቸው። እንደዚህ አይነት ሰዎች የሳንቲም ስባሪ እንድትወድቅባቸው የማይሹና በፈቃዳቸው ገንዘብን ለበጎ ምግባር በማያውሉ የማይመጸውቱ ናቸው። እንዲህ የሚያደርጋቸውም ፍቅረ ነዋይ ነው።
ገንዘብን ከማንም በላይ ስለሚወዱ በራሳቸው ላይ ጣዖት አድርገው ያመልኩታል። ለገንዘብ ያላቸው ፍቅርና አክብሮት ለፈጠራቸው ለእግዚአብሔርና በአርአያ ሥላሴ ለተፈጠሩ ሰዎችም ከሚሰጡት ፍቅርና አክብሮት የበለጠ ነው። ስለ ገንዘብ ብለው እግዚአብሔር አምላካቸውን የካዱ፣ ወንድማቸውን የሚገድሉ፣ እስከ ሞት ድረስም ራሳቸውን መስዋዕት የሚያደርጉ እጅግ ብዙ ናቸው። የእነዚህ ሁሉ አምላካቸው ገንዘባቸው ነውና። ለዚህ ነው ገንዘብ መሰብሰብ ሰውን ከሃይማኖቱና ከፍቅረ ሰብ እንደሚለየው የሚያውቀው አምላክ ለእናንተ በምድር ላይ መዝገብ አትሰብስቡ በማለት ያስተማረው ማቴዎስ ወንጌል ምዕራፍ 6 ከቁጥር 19 ላይ። ስለሆነም ከአምልኮተ እግዚአብሔርና ከፍቅረ ቢጽ የሚለይ የገንዘብ ፍቅር ወደ ልቦናችን እንዳይገባና እንዳይሰለጥንብን ከፈጣሪያችንም ጋር እንዳያጣላን ልብና ደጃችንን አጥብቀን ልንዘጋ በብርቱም ልንጠነቀቅ ይገባል። ይህም ክፉ ጠላት ለመቋቋም የሚያስችለውን ኃይልና ጥበብ መንፈሳዊውን እንዲሰጠን ዘወትር እግዚአብሔርን መለመን ያስፈልጋል። አንድ መንፈሳዊ አባት ልጃቸውን ሲመክሩ ልጅ ሆይ ገንዘብ ካለህ በስራ ላይ አውለው፣ ገንዘብ ከሌለህ ግን ምንም ገንዘብ አትሰብስብ ማለታቸው በፍቅረ ነዋይ የተነሳ የሚመጣውን የአጋንንት ጾር አደገኛ መሆኑን የሚያስገነዝብ ነው። መድኃኒታችን ኢየሱስ ክርስቶስ በገዳመ ቆሮንቶስ በዲያብሎስ በተፈተነ ጊዜ በፍቅረ ነዋይ የመጣበትን ፈተና በጸሊአ ነዋይ ገንዘብን በመጥላት ድል የነሳው መሆኑን እያሰብን በጥንቃቄ መኖር ያስፈልገናል። ገንዘብ ሰይጣን ሰውን ለማሰናከልና ለመጣል የሚጠቀምበት ክፉ ባላጋራችን መሆኑን ተገንዝበን በማናቸውም አጋጣሚ በእጃችን የደረሰውን ገንዘብ በማስተዋል ልንጸድቅበት እንጂ አምላክ አድርገን ልናመልከው የማይገባ መሆኑን በማወቅ በጥንቃቄ እንኑር። ሁለተኛው ደግሞ መልካም ያደረጉልን ሰዎች ማምለክ ነው። ብዙ ሰዎች ውለታ የዋለላቸውን ሰው ከማክበርና በሚገባው መጠን ከማፍቀር ከዚህም አልፈው ያመልኩታል ወይም ፈጽመው ይገዙለታል። ይህ ባለውለታቸው የሆነ ሰው ከሚከፋ ይልቅ እግዚአብሔር ቢያዝንባቸው መልካም እንደሆነ ሁሉ ይህን ተግባራቸውን እንደ ጽድቅ ይቆጥሩታል። አንድ ደራሲና ገጣሚ ለሰዎች መልካም አድርግ ልቦናቸውም ያንተ ታደርገዋለህ በማለት የተናገረው በዋሉላቸው ውለታ ወይም ከሰሩላቸው መልካም ስራ የተነሳ በሌሎች ዘንድ ውለታ በተዋለላቸው የሚመለከቱትን ለመጥቀስ መሆኑ ግልጽ ነው። እኛ ግን መልካም የምንሰራው ስለ ሰማያዊ ዋጋ ብለን እንጂ የሌሎችን ገዢዎች ወይም በሰዎች ልቦና ጣዖት ለመሆን ብለን መሆን የለበትም። መልካም ላደረገልን መልካም ውለታ መዋል ብቻ ሳይሆን ማድረግ ስለሚያስፈልግ ሁልጊዜ መልካሙን ማድረግ ከሰብአዊነታችንና ከክርስቲያኖች ሕግ የተነሳ ልንፈጽመው የሚጠበቅብን ከመሆኑ በቀር መከበርና መመለክን በመሻት ሊሆን አይገባውም። መልካም የሰሩልንን ሰዎችም ቢሆን እግዚአብሔር ውለታውን በላይ በሰማይ በመንግስቱ እንዲከፍላቸው ከመጸለይ በቀር እንደ ፍጹማን አማልክት ቆጥረን በደባልነት ልናመልካቸው የማይገባ መሆኑን ደግመን ማስተዋል ያስፈልጋል። ለመልካሙ ስራቸው የማይጠፋውን ሰማያዊ ዋጋ ከፈጣሪያቸው ከእግዚአብሔር ማግኘት ሲገባቸው በውዳሴ ከንቱ ገመድ ተጠልፈው እንዲወድቁ ድካማቸውንና ማንነታቸውን እያሰቡ በትህትና ከመኖር እንዲዘናጉ እንዲሁም በምድራዊው ምስጋና ሰማያዊውን በረከት እንዲለውጡትና በጠቅላላ በነፍሳቸው እንዲጎዱ ምክንያት ከመሆን ለመዳን ብርቱ ጥንቃቄ ማድረግ ተገቢ ነው። ሶስተኛው ዝናን ማምለክ።
አንዳንድ ሰዎች በሚገባ ወይም በማይገባ ነገር ለዝናቸው ወይም ለሚያውቁት ሰው ዝና ሲሟገቱ ይታያሉ። የራሳቸውን ወይም የሚሟገቱለትን ሰው ስህተት ለመሸፈን ጥፋትን ከቤተ ክርስቲያን፣ ከሕዝብ ወይም ከመንግስት በላይ አድርገው የእርሱን ዝና ለመጠበቅ ይጥራሉ። መሳሳታቸውን ወይም የሚሟገቱለትን ሰው ስህተት መፈጸሙን ቢያውቁም ስለ ምድራዊ ዝና ሲሉ እውነትን ለመደበቅ ይሞክራሉ። ይህ ደግሞ ለዝና መገዛትና ዝናን ማምለክ ነው። ጸሐፊው ስለ ዝና የሚሟገቱለትን አስመልክቶ የባልንጀራ ዓይን ስህተት የተደፈነች ናት፣ የጠላት ዓይን ግን እያንዳንዱን ጥፋት ትገልጣለች ብሏል። የወዳጁን ስህተት የሚሸፍነው የዚህ አይነቱ ባልንጀራ ጠቃሚ አይደለም። ጥፋቴን አይቶ ካልነገረኝ፣ እንድታረምም ካልመከረኝና ለባዶነቴ ቢሟገትልኝ በመጨረሻ ላይ ዕጣ ፈንታዬ ከሚሆነው ውድቀቴ ሊያነሳኝ አይችልምና ምን ይረባኛል? እውነተኛ ባልንጀራ መስዋዕት ነው ሲሉ አበው የተናገሩት መች በዋዛ ነውና። ለአንድ ሰው ዝና ተብሎ እውነት መስዋዕት መሆን አልፋ መሰጠት የለባትም። ለጥቅም ተብሎም የሰው ዝና መጠበቅና የሐሰት ጠበቃ መሆንም ተገቢ አይደለም፣ በእግዚአብሔር ዘንድም የተጠላ ነው። ስለዚህ መጽሐፍ ቅዱስ እንዲህ ይላል፣ ኃጥኡን የሚያጸድቅና በጻድቁ ላይ የሚፈርድ ሁለቱ በእግዚአብሔር ዘንድ አስጸያፊዎች ናቸው ይላል። ምሳሌ 17 ቁጥር 15። እውነትን ስለ ሰው ወይም ስለ ራስ ዝና ብሎ መለወጥ የእውነት አምላክና እውነት የሆነውን እግዚአብሔርን ክዶ ባለዝና የሆነውን ሰው ወይም ራስን ማምለክ ነው። ጌታችንና መድኃኒታችን ኢየሱስ ክርስቶስ እኔ መንገድ እውነትም ሕይወትም ነኝ ብሏልና እውነትን ለዝና መለወጥ ጣዖትን በማምለክ ከእግዚአብሔር ጋር መጣላት ነው። ዮሐንስ 14 ከቁጥር 6። ለልዑል እግዚአብሔር የሚገባውን ክብር ለፍጥረታዊ ሰው የሚሰጥ ከእግዚአብሔር ይልቅ ሰውን የሚያመልክ ነው። እግዚአብሔርን ከማስደሰት ይልቅ ሰውን በማይገባ ነገር ለማስደሰት እየተሰለፈ የሚያስደስተውን ሰው ያመልካል። ለእግዚአብሔር ከመታዘዝ ይልቅ የእግዚአብሔር ትእዛዝን ወደ ጎን በመተው ለሰው ፈቃድ የሚታዘዝለትን ሰው ያመልካል። ሐዋርያው ቅዱስ ጳውሎስም ሰውን ወይስ እግዚአብሔርን አሁን እሺ እሰኛለሁን? ወይም ሰውን ደስ ላሰኝ እፈልጋለሁን? አሁን ሰው ደስ ባሰኝ የክርስቶስ ባሪያ አልሆንኩም በማለት መናገሩ ለዚሁ ነው። ገላትያ 1 ከቁጥር 10። ማንም ሰው ቢሆን የሚያደርገውን ነገር ሁሉ በንጹሕ አእምሮ እግዚአብሔርን ለማስደሰት እያሰበ ማድረግ አለበት። ለቸሩ ፈጣሪ ለልዑል እግዚአብሔር የሚገባውን ፍቅር፣ አክብሮትና አምልኮት ለማንም ሳይለውጥና ማንንም ሳያወድስ ሕሊናውንም ክዶ ለሌሎች ዝና ሳያጎበድድ በክርስቲያን እምነት የሚጠበቅበትን እያደረገ በመንፈሳዊ ሕይወት መኖር የሰው ሁሉ ግዴታ ነው። ይህ ካልሆነ ከእኔ በቀር ሌሎች አማልክት አይሁኑልህ ያለውን የእግዚአብሔርን ትእዛዝ እንዴት ማክበር ይቻላል? አራተኛው ታላላቅ ሰዎችን ማምለክ። መጽሐፍ ቅዱስ ለዋኖቻችሁ ታዘዙና ተገዙ፣ እነርሱ ስለ ነፍሳችሁ ይተጋሉ ይላል። ዕብራውያን 13 ከቁጥር 17። ይህ የሐዋርያው አባባል ታዘዙላቸው፣ አታምጹባቸው ማለት እንጂ በእግዚአብሔር ፈንታ አምልኳቸው የሚል ትርጉም የለውም። የአገር መሪዎችንም ሆነ መንፈሳዊ አባቶችን ለመሪነታቸው፣ ለመንፈሳዊ አባትነታቸው በሚገባው መጠን ልንታዘዛቸውና ልናገለግላቸው ከሚገባ በቀር ከእግዚአብሔር ጋር በሚወዳደር ክብር ልናመልካቸውና ከፈጣሪያችን ጋር የሚያጣላ ትእዛዛቸው ለመፈጸም ፈቃደኞች ልንሆን አይገባም። መሪ ወይም መንፈሳዊ አባት ከሚጠበቅበት ኃላፊነት ውጭ የሆነ እንደሆነ ከበታች ያለውን ተከትሎ በማይገባ መንገድ እንዲሄድና የማይገባ ስራን እንዲሰራም የሚያስገድደው ሕግ አልተሰራም። መንፈሳውያን አባቶችና መሪዎች የነበሩት እነ አርዮስ፣ መቅዶኒዎስ፣ ንስጥሮስና አውጣኪን የመሳሰሉትን ሁሉ ከእውነት ባፈነገጡበት ጊዜ መንፈሳውያን ልጆቻቸው ሁሉ አብረው አላፈነገጡም። ከሃይማኖት ውጭ የሆነ ከምግባር የሚለይ ክፉ ስራቸውን ነቅፈው አውግዘው ለዩአቸው እንጂ መንፈሳውያን አባቶች ነበሩ ብለው አልተቀበሏቸውም። ከሰው ይልቅ ለእግዚአብሔር ልንታዘዝ ይገባል ተብሏል። ሐዋርያው 5 ከቁጥር 29። ከእግዚአብሔር ይልቅ የእነዚህን መናፍቃን ትምህርት አምላካቸው አድርገው የተከተሏቸው ሁሉ ጠፍተዋል፣ ከቤተ ክርስቲያን አንድነትም ተለይተዋል። ከሕሊና ጋር የሚቃረን ለአእምሮ የማይመች የሰውን ማንነት ሚዛን ያለፈ እንዲሁም እግዚአብሔርን ከማምለክ ጋር የሚጋጭ ታዛዥነት እግዚአብሔር የሚሻው የሚቀበለውም አይደለም። የሰው ልጅ ውስጣዊ ሰላሙን የሚያናጋው ከራሱ ነጻ ሕሊና ጋር የሚያጣላውን ሃይማኖቱንና የክርስትና ሕይወቱን የሚፈታተነውን ትእዛዝ እንዲቀበል የእግዚአብሔር ፈቃድ አይደለም። መንፈሳዊ መሪና አባትም በተሰጠው መንፈሳዊ ስልጣን የእግዚአብሔር እንደራሴ በመሆኑ የመንፈሳዊ ልጁን ውስጣዊ ሰላም የሚያናጋ መንፈሳዊ ቅድስናውን የሚያደፈርስና የሚፈታተን ትእዛዝ ማዘዝ የለበትም። ይህን መሰሉ ትእዛዝ አባታዊ አይደለምና። ስለዚህ ታላላቆችንና መሪዎችን በሚገባ መጠን መታዘዝ እንጂ ማምለክ ከእግዚአብሔር ሊያጣላ የሚችል ትእዛዛቸውንም መቀበል አይገባም። ታላቅነታቸው የልጆቻቸውን መንፈሳዊ ሆነ አካላዊ ችግር የሚያቃልል እንጂ በራሱ ችግር መሆን የለበትም። ይህም ከፍርሃት የተነሳ ወደ አምልኮ ሊለወጥ ይችላልና። አምስተኛው ዓለምንና የዓለምን ፍላጎት ማምለክ። ዓለም ሌላኛዋ ጣዖት ናት። ከዓለም ጋር በፍቅር የተሳሰረ ሰው የእግዚአብሔርን ፍቅር ለእርሱም ያለውን ታዛዥነትና በእርሱ ያለውን እምነት ሁሉ ይረሳል፣ ይተዋል። ሐዋርያው ቅዱስ ያዕቆብ በመልእክቱ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ የዓለም ወዳጅ ሊሆን የሚፈቅድ የእግዚአብሔር ጠላት ሆኗል በማለት ይህንን ገልጦታል። ፍቁረ እግዚእ ቅዱስ ዮሐንስም በመጀመሪያው መልእክቱ ዓለምን ወይም በዓለም ያሉትን አትውደዱ፣ በዓለም ያለው ሁሉ እርሱም የሥጋ ምኞትና የዓይን አምሮት፣ ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባቱ ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል በማለት ይህንኑ እውነት አጉልቶታል። አንደኛ ዮሐንስ 2 ከቁጥር 15 እስከ 17። እስኪ አንድ ጥያቄ ለራሳችን ሕሊና እናቅርብ። የምናመልከው እግዚአብሔርን ወይስ ዓለምንና ፍላጎቷን? በእውነት እግዚአብሔርን የምናመልክ ከሆነ ዓለምን ድል መንሳት ይገባናል። ፈቃዷን በእኛ ላይ መሰልጠን የለበትም። ይህን አስመልክቶ ቅዱስ ዮሐንስ ከእግዚአብሔር የተወለደው ሁሉ ዓለምን ያሸንፋልና ዓለምን የሚያሸንፈው እምነታችን ነው እንዳለው በዓለሙ ላይ ባለድል መሆን ይኖርብናል። አንደኛ ዮሐንስ ምዕራፍ 5 ከቁጥር 4። የዓለም ፍላጎት ባሸነፈን ጊዜ እምነታችን ፈጽሞ ከውስጣችን ይጠፋል። ፈቃዳችንም ወደ ዓለም ይሆናል። እኛም የዓለምን ፈቃድ ፈጻሚዎች እንሆናለን። ሐዋርያው ቅዱስ ጳውሎስ ይህን ከባድ ፈተና ሲገልጥ ዴማስ ይህን የአሁኑን ዓለም ወዶ ትቶኛልና በማለት ተናግሯል። ሁለተኛ ጢሞቴዎስ ምዕራፍ 4 ከቁጥር 10። ይህ አነጋገር የዓለም ፍላጎት ከባድ ፈተና መሆኑን የሚያመለክት ነው። የሥጋ ፍትወት ሰዎች ረግጠው የሚገዙ ጣዖታት ናቸው። የሥጋ ፍትወት ሰዎችን ረግጠው የሚገዙ ጣዖታት ናቸው።
ለምኞቶቻቸውና ለሥጋዊ ፍላጎቶቻቸው ሰዎችም እግዚአብሔር በፍጹም ልባቸው፣ በፍጹም ነፍሳቸውና በፍጹም ሐሳባቸው፣ በፍጹም ኃይላቸውም ያመልኩታል ማለት አይቻልም። አንዳንድ ሰዎች የአካላቸውን ውበት ያመልካሉ። ዘወትርም ስለ ውበታቸው ቢናገሩ ይወዳሉ። የተፈጠሩበትን ሌላ ዓላማ እንደሌለ ሁሉ ለውበታቸው ብቻ ሲጨነቁ ይታያሉ። ስለዚህ ረጋፊ ውበታቸው ማማር ሲሉም የማይከፍሉት መስዋዕትነት የለም። ከአፈር የተሰሩና ወደ አፈርም የሚመለሱ በስባሾች መሆናቸውንም ፈጽመው ይዘነጋሉ። እነዚህ ሰዎች ከእኔ በቀር ሌሎች አማልክት አይሁኑልህ የሚለውን ትእዛዝ አፍርሰዋል። በላይ በሰማይ ካለው፣ በታች በምድር ካለው፣ ከምድር በታች በውሃ ካለው ነገር የማንኛውንም ምሳሌ የተቀረጸውን ምስል ለአንተ አታድርግ የሚለውን የእግዚአብሔር ቃል መሻራቸውም አይታወቃቸውም። ለእነርሱ ከዚህ ትእዛዝ አንጻር የሚታየው እንጨት ጠርበው ድንጋይ አለዝበው አለማምለካቸው ብቻ ነው። ነገር ግን ማንም ቢሆን እግዚአብሔርን ብቻ ማምለክና ልቦናውንም ለእግዚአብሔር ብቻ አሳልፎ መስጠት እንጂ ራሱን እንደ ጣዖት ማምለክ የለበትም። ሌሎች ደግሞ ትኩረታቸው ሁሉ በመብልና በመጠጥ ላይ ብቻ ነው። ሐዋርያው ቅዱስ ጳውሎስ ሆዳቸው አምላካቸው ነው፣ ክብራቸው በኖራቸው ነው፣ ሐሳባቸው ምድራዊ ነው በማለት የተናገረው እነዚህን ሰዎች የሚመለከት ነው። ፊልጵስዩስ 3 ከቁጥር 19። ከዚህም በላይ እነርሱ የመስቀሉ ጠላቶች መሆናቸውንና ስለዚህም በሐዘኔታ የሚያለቅስላቸው መሆኑን ጨምሮ ተናግረዋል። በእርግጥ አንዲት መለኪያ አረቄ አምላካቸው የሆነ ፈቃዳቸውም ሁሉ ወደ መብልና መጠጥ ያዘነበሉ ሰዎች ብዙዎች ናቸው። እስራኤላውያንም በአንድ ወቅት ስለ ሥጋ ዓሣና ዱባ፣ በጢህ፣ ቀይ ሽንኩርት አልቅሰው አልነበረምን? ዘኍልቍ 11 ከቁጥር 4። ኤሳውስ ብኩርናውን ከነበረከቱ ለምስር ወጥ አልሸጠምን? አዳምና ሔዋንስ ለመብላት ያማረች ለዓይን የምታስጎምጅ ከሆነችው ዛፍ ፍሬዋን በመብላት በሰው ሁሉ ዘር ላይ ርኩሰትንና መርገመ ሞትን አምጥተው የለምን? ቅዱሳን አበው ለጣዖት ከመንበርከክ ይልቅ ሰማዕትነትን ይመርጡ እንደነበረ ገድላቸው ይነግረናል። በየዘመኑ ትውልድ ደግሞ በተቃራኒው ለጣዖት መስዋዕት ሲያደርግ ይውላል። የዘመኑ ሰው ያለማቋረጥ በየቀኑ መስዋዕት የሚሰዋላቸው እነዚህ ጣዖታትም ገደብ የሌላቸው ወሰን ያልተደረገላቸው የሥጋ ፍላጎቶቻቸውና የዓይን አምሮቶቻቸው ናቸው። ስልጣንን፣ ማዕረግን፣ ክብርን፣ የተለያዩ ንብረቶችን እንደ አምላክ የሚመካባቸውና የሚያመልካቸው ሰው ለእነዚህ ፍላጎቶቹ ሲል ፈጣሪው እግዚአብሔርን ይክዳል፣ ሕሊናውን ይሸጣል። ከኔ በቀር ሌሎች አማልክት አይኑሩልህ የሚለውን ትእዛዝ እግዚአብሔርን ወደ ጎን በመተውና በመዘንጋት ፍላጎቱን ለመፈጸም ሲል አስፈላጊ ነው የሚለውን መስዋዕትነት ሁሉ ከመክፈል ወደ ኋላ አይመለስም። ለዚህም መድኃኒቱና መፍትሄው ለሥጋዊ ፍትወት ከመገዛትና ሥጋዊ ዓለማዊ ፈቃድን ከማምለክ በመራቅ እግዚአብሔርን ብቻ በማምለክ ጸንቶ መኖር ነው። ስድስተኛው ራስን ማምለክ ነው። ከጣዖታት ሁሉ የበለጠውና አደገኛው ጣዖት ራስን ማምለክ ነው። ሰው ከሥጋዊ ፍላጎቱ ማየት የተነሳ ሁሉ ሁልጊዜ ራሱን ከፍ ከፍ ማድረግ ይፈልጋል። በዚህ ተግባሩ ደግሞ ራስን ማምለክ ብቻ ሳይሆን ሌሎች እንዲያመልኩት እርሱነቱ በሁሉ ዘንድ የገነነ እንዲሆን እንዲከበርና እንዲፈራ ይሻል። ሰዎች መልካምና ያማረ ነው የሚሉት ሁሉ በእርሱ ማንነት ውስጥ እንዲገኝ ሰዎች ሁሉ እንዲያደንቁት ይፈልጋል። ከዚህ ጋር በተያያዘ አንድ ጥያቄ እናንሳ። ሐዋርያው ቅዱስ ያዕቆብን ባስገደለው በንጉሥ ሄሮድስ ላይ አደጋ የመጣበት ምን ነበር? እግዚአብሔር መልአክስ ለምን ቀሰፈው? ለምንስ በትል ተበልቶ ሞተ? ሰዎች ለአምላክ ብቻ የሆነውና ለእርሱም የማይገባውን ክብር ሲሰጡት ባለመቃወሙና የማይገባውን ክብር በመሻት አልነበረምን? ቀደም ብለን የጠቀስናቸውን ጣዖታት ሁሉ ድል ነስተው ነገር ግን ራስን ማምለክን ማሸነፍ የተሳናቸው ሰዎች የሄሮድስ መልሶች ናቸው። በመጽሐፍ ተመዝግቦ እንደምናገኘው ከአዳምና ከሔዋን ጀምሮ ሞትን ወደ ዓለም ያመጣው ቃየል ወንድሙን እስከ መግደል ያደረሰው፣ ናቡከደነጾር በባቢሎን ሕዝብ እኔ ፈጠርኳቸው እንዲል ያደረገው፣ ፈርዖንን ሕዝበ እግዚአብሔርን አልለቅም እግዚአብሔርንም አላወቅም ያሰኘ ራስን የማምለክ ጣዖት ለመሆን የሚያጠያይቅ አይደለም። እነዚህ ሰዎች ከራሳቸው በቀር ሌላ አስተዋይ፣ የተሻለ እውቀት ያለው፣ ከሁሉ በላይ የሆነ ያማረና የደመቀ አለ ብለው ስለማያምኑ ራሳቸውን ያመልካሉ። ሌላው ሰውም እንዲያመልካቸው ይሻሉ። ራሱን የሚያመልክ ሰው የእርሱ ማንነት እርሱ ብቻ የሚያውቀውና በእርሱ አእምሮ የተሳለው እርሱነቱ ብቻ ነው። በምኞት ብቻ የቀረ ማንነት ለእርሱ እንደሚመስለው ከእርሱ በቀር ሌላው ሰው ሁሉ ስህተተኛ ነው። ከሌሎች ጋር ቢጋጭ እንኳ እነርሱ እንጂ እርሱ እንዳልተሳሳተ ያምናል። ምክንያቱም እርሱ በፍጹም ስህተት አይሰራምና ነው። ሰዎች ሊረዱኝ አልቻሉም እንጂ የእኔ ጠባይ ትክክለኛ ነው የሚል የራሱ እምነት አለው። ብዙ ጊዜ በዓለም ላይ የሚነሱትና የተነሱት አምባገነኖች ጦርነቶች በአብዛኛው ራስን የማምለክ ውጤቶች ናቸው። እንዲህም ስለሆነ ከዚህ መሰል አምልኮ ጣዖት እንድንጠበቅ የሚሻው አምላካችን ኢየሱስ ክርስቶስ በኋላዬ ሊመጣ የሚወድ ማንም ቢኖር ራሱን ይካድ ብሏል። ማርቆስ 8 ከቁጥር 34። ራስን መካድ ምን ማለት ነው? ሰው ራሱን ማምለክን ከልቡናው ያጥፋ፣ ራሱንም አመድ የምድርም ትቢያ እንደሆነ ይቁጠር ማለት ነው። የትህትና ሰው የሆነና ከውዳሴ ከንቱ ራሱን ያራቀ ማንም ቢሆን ራስን ከማምለክ ተለይቷል። እኔ ከሁሉም በላይ ነኝ የሚል ስጋዊ ስሜት ከእርሱ ጠፍቷልና። ሰውን ከእግዚአብሔር ጋር እንዲጣላና ከአምላኩ ጋር በትዕቢት እንዲፎካከር ራሱንም እንዲያመልክ ከሚያደርጉ ምክንያቶች መካከል አንደኛው የራሱን ታላቅነትና ከሁሉ በላይ መሆኑን መሻቱ ሲሆን፣ ሁለተኛው ደግሞ ከማንም በላይ ራሱን መውደዱ ነው። ስለዚህ ፍላጎታችንም ከእግዚአብሔር ትእዛዝ ጋር በሚጋጭበት ጊዜ ፈቃዳችንን ከመፈጸም ይልቅ እርሱ እግዚአብሔር ሊልቅ እኔ ላንስ ያስፈልጋል እያልን እንደሆነ ያን ጊዜ ራሳችንን እንደ ካድን በዚህ ይታወቃል። ዮሐንስ 3 ከቁጥር 30። በእርግጥ ራሳችንን እንድናመልክ የሚያደርግን ደግሞ ከእግዚአብሔር ፈቃድ ጋር የሚጋጭ የተወሰነ ፍላጎታችንን ለማሟላት ያለንን ዓላማ ነው። የመላእክት አለቃ የነበረው ሳጥናኤልን ከነሰራዊቱ ለውድቀት ያበቃው ምንድን ነው? ራሱን የሁሉ የበላይ ማድረጉ አይደለምን? የተሰጠውን ትቶ ከሚገባው በላይ ታላቅና ከፍ ያለ ለመሆን የነበረው መሻት ፍላጎት ከፍተኛ ስለነበር ወደ ሰማይ አድርጋለሁ፣ ዙፋኔንም ከእግዚአብሔር ከከዋክብት በላይ ከፍ ከፍ አደርጋለሁ፣ ከደመናዎች ከፍታ በላይም አድርጋለሁ፣ በልዑልም እመሰላለሁ ብሎ ተናግሮ ነበር። ሳጥናኤል እንደ እግዚአብሔር ለመሆን ከፍ ከፍ ማለትን ፈለገ። ነገር ግን ትዕቢቱ ውርደት እንጂ ክብርን አላስገኘለትም። አዳምንና ሔዋንን በተመሳሳይ ፈተና እንደ ጣላቸው ቀደም ብሎ ተጠቅሷል። ስለዚህም ማንም ሰው ራሱን መግዛትና ስጋዊ ፍላጎቱን መካድ ከቻለ ዋነኛውን ጣዖት ከልቡናው ነቅሎ አጥፍቶታል ማለት ይቻላል። አስራትን ለእግዚአብሔር ከመስጠት ይልቅ ለራሳችን ስንወስድ፣ ሰንበትን ለስጋዊ ፈቃድ መፈጸሚያ ስንጠቀም ራሳችንን መውደዳችን አይደለምን? ፍላጎታችን ከእግዚአብሔር ትእዛዝ ጋር በሚጋጭበት ጊዜ ፈቃዳችንን ከመፈጸም ይልቅ እርሱ እግዚአብሔር ሊልቅ እኔ ላንስ ያስፈልጋል በማለት ራሳችንን በመካድ ሕይወታችንን ለዘላለም በእግዚአብሔር እንደምናስጠብቃት እርግጠኞች እንሆን። ራስን ከማምለክ ነፃ እንድንወጣ ራሳችንን ለመካድ የሚያበቃ የጸጋ ስጦታን የሚያድል መድኃኔ ዓለም ክርስቶስ በቸርነቱ እንዲረዳን ዘወትር ፈቃዱን በመለመን ጸንተን መኖር ያስፈልጋል። ሰባተኛ፣ ክህደት። ክህደት ክህደ ከሚል የግዕዝ ቃል የወጣ ሲሆን ፍቺውም እምነትን፣ ውልን፣ መሐላን ማፍረስ፣ መሸፈን፣ ቃልን መለወጥ፣ መዋሸት፣ ማበል ማለት ነው። በእነዚህ የክህደት ተግባራት ላይ የተሰማሩ ሰዎች ከሃዲያን ይባላሉ። ከክህደት የመጀመሪያ ትእዛዝ ተቃራኒ ነው። ከዚህ አንጻር የእግዚአብሔር ሕልውናን የማያምን ጥበብ በሚመስለው ሥጋዊና ምድራዊ ዕውቀት በመመራመር በራሱ ብቻ የሚታመን ሰው ከሃዲ ይባላል። ነቢየ እግዚአብሔር ቅዱስ ዳዊት ይህን የመሰለውን ሰው ሰነፍ ብሎ ሰይሞታል። ሰነፍ በልቡ እግዚአብሔር የለም ይላል በማለት እንደተናገረው መዝሙር 13 ከቁጥር 1 ላይ። በሀብቱ፣ በእውቀቱ፣ በስልጣኑ፣ በወገኑ ወዘተ የሚመካና የሚታመን ሰው ሁሉ ከከሃዲያን ወገን የሚቆጠር ነው። ሊታመኑበትና ሊመኩበት የሚገባው አንድ አምላክ እግዚአብሔር ብቻ ነውና። ሐዋርያው ቅዱስ ጳውሎስ በጥበባቸውና በእውቀታቸው በመመካትና በመታመን የእግዚአብሔርን ሕልውና በመካድ በግሪክ ከተማ ያስቸግሩ ስለነበረ ፈላስፎች ለቆሮንቶስ ክርስቲያኖች ሲጽፍ የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችንም ማስተዋል እጥላለሁ ተብሎ ተጽፏልና ጥበበኛ የት አለ? ጸሐፊስ የት አለ? የዚህች ዓለም መርማሪስ የት አለ? እግዚአብሔር የዚህችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? ዓለም እግዚአብሔር በጥበቧ ስላላወቀች በማለት አስቀድሞ በነቢዩ ኢሳይያስና በኋላም በጌታችን በኢየሱስ ክርስቶስ የተነገረውን በመጥቀስ አስተምሯል። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 19 እስከ 21። ዝቅ ብሎም ደግሞ እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ፣ ብርቱንም ነገር እንዲያሳፍር እግዚአብሔር የዓለምን ደካማነት መረጠ፣ ሥጋ የለበሰ ሁሉ በእግዚአብሔር ፊት እንዳይመካ ሲል ሰዎች በጥበባቸው፣ በኃይላቸው፣ በብርታታቸው እንዳይታመኑና እንዳይመኩ አስተምሯል። ሰው በሰውነቱና በጥበቡ በኃይሉም የሚመካ ከሆነ የእግዚአብሔርን ሕልውና ይዘነጋል፣ የእርሱም ኃይል ይረሳል። በመጨረሻም ራሱን አምላኪ ይሆናል። መድኃኒታችን ኢየሱስ ክርስቶስም ይህን ከጥበበኞችና ከአስተዋዮች ሰውረህ ለሕፃናት ስለገለጽክላቸው አመሰግናለሁ በማለት የተናገረው እግዚአብሔርን ማወቅ፣ ማመን፣ ማምለክ ለዓለማዊ ፍልስፍና፣ ለገቢረ ኃጢአት በእውቀት ሕፃናት ለሆኑ ለየዋሆች እንጂ እውቀታቸውን ለሚያመልኩ አስተዋዮች ነን በማለት በሳይንሳዊ ፍልስፍና ለሚመኩ የማይገለጥ መሆኑን እነርሱም እግዚአብሔርን የማያውቁና የማያምኑ መሆናቸውን ለማመልከት ነው። ስለዚህም እግዚአብሔርን ወደሚያስክድ ትምክህት እንዳንደርስ በዚህ ረቂቅ የትዕቢት ጣዖት ወድቀን አምላካችንን እንዳንክድ የሚመካ በእግዚአብሔር ይመካ ያለው የቅዱስ ጳውሎስን ምክር እናስብ። አንደኛ ቆሮንቶስ ምዕራፍ 1 ከቁጥር 31። ሰዎች አፋቸውን ከፍተው ድምፃቸውን አሰምተው እግዚአብሔር የለም በማለት አይናገሩ ይሆናል። ነገር ግን ሕይወታቸውና ኑሯቸው የእግዚአብሔርን ሕልውና ከካዱ ሰዎች ያልተለየ ከሆነ ከከሃዲያኑ በምን ይሻላሉ? አንደበታቸው በአንድ በእግዚአብሔር እናምናለን እያሉ በምግባራቸው እግዚአብሔርን የሚወደውን ሥራ የማያደርጉ በኑሯቸውም ፈሪሃ እግዚአብሔር የሌለ እግዚአብሔርን ሕልውና የማያስቡ የመሰላቸውና የፈለጉትን ሲያደርጉ እግዚአብሔርም በመጨረሻ ቀን ሊፈርድባቸው የሚመጣና ዋጋቸውን የሚከፍላቸው መሆኑን ፈጽመው የማያስተውሉ ሰዎች ከከሃዲያን አምባ የሚመዘገቡ ናቸው እንጂ ሃይማኖት አላቸው እግዚአብሔርንም ያመልካሉ የሚባሉ አይደሉም። የእነዚህን መሰል ሰዎች እምነት የቃላት ወይም የእውቀት ብቻ እንጂ በምግባር የተገለጠ ክርስትና ሕይወት አይደለም። ኑሯቸውም ከተግባራዊ የእምነት ሕይወት ጋር ምንም ግንኙነት የለውም። ሰውነታቸውን በልቦናቸው ለሚያመላልሰው ስጋዊ ፍላጎታቸው አስገዝተው በምላሳቸው ብቻ እግዚአብሔርን እንደሚያመልኩ ቢናገሩ በኑሯቸው አንድም የአምልኮ ሥራ ሲሰሩ ካልታዩና ሃይማኖታቸውን በምግባር ካልገለጡት በአፍ አምነው በልብ የካዱ ናቸውና እግዚአብሔርን ያመልካሉ ሊባሉ አይችሉም። በምግባር ያልተገለጠ እምነት ምውት የሞተ ነው ተብሏልና። እነዚህ ሰዎች በአንደበታቸው ብቻ ስለተናገሩት በስራም ስላልተገለጠ በልቦናም ስለሌለ እምነታቸው ከከሃዲያን የተለየ ዋጋና ክብር ሊያገኝ አይችልም። መዳን የሚገባው በልብ አምኖ በአንደበት መስክሮ በተግባር ኖሮ ነውና። ስለዚህ የእኛም በአፍ መስክረን በልብ አምነን ይህንን እምነታችንንም በምግባር ካልገለጥን፣ መልካም እየሰራን እግዚአብሔርን እንደ አምላክነቱ ካላመለክን ከሃዲ ከመባልና ከክህደት የተነሳም ከሚመጣ ፍርድ ልናመልጥ አንችልም። ራሳችንን እያስመካን በራሳችንም እንድንታመን እየመከረ አምልኮታችን በምግባር የተገለጠ በልቡና የታተመ እንዳይሆን የሚፈትንንን ጠላት ተቋቁመን በዘመናችን ሁሉ ከእኔ በቀር ሌሎች አማልክት አይኖሩልህ የሚለውን ትእዛዝ እያሰብን መኖር አስተዋይነትና ለሰማያዊ ክብር የሚያበቃ መሆኑን ማወቅ ያስፈልጋል። ስምንተኛው አጋንንትን ማምለክ። ከአምልኮ ጣዖት መካከል አንዱ አጋንንትን ማምለክ ነው። ቅዱስ መጽሐፍ ከአምልኮተ እግዚአብሔር ውጭ የሆኑትን ሰዎች ሁሉ አሕዛብ ይላቸዋል። እግዚአብሔርን የማያመልኩ ደግሞ ሕዝብ ይባላሉ። እነዚህ አሕዛብ የተባሉ አረማውያን በተለያየ ሁኔታ ለአጋንንት አምልኮታቸውን በመፈጸም የሚኖሩ ናቸው። ነቢዩ ቅዱስ ዳዊትም የአሕዛብን አማልክት ሁሉ አጋንንት ናቸውና በማለት የተናገረው በአጋንንት የሚያመልኩ በመሆናቸው ነው። መዝሙር 95 ከቁጥር 5። አጋንንትን ማምለክ ማለት በጣዖታት ፊት ማለትም በተጠረበ እንጨትና በለዘበ ድንጋይ ፊት መንበርከክ ብቻ አይደለም። አጋንንት ማመን፣ በአጋንንት መታመን፣ በክፉ ሥራ ከሰይጣን ጋር በመተባበር በችግር ጊዜ ከሰይጣን መፍትሄ መሻት፣ የማያውቁትን ለማወቅ እውቀት ፍለጋ በኃይል አጋንንት ቅጠልም ወደሚበጥሱ ስሩ ወደሚምሱ በመሄድ ስለ አንዳች ጥቅም ሰይጣንና እርሱ ያደረባቸውን ተስፋ ማድረግ፣ የሰይጣንን ፈቃድ መፈጸምና የመሳሰሉትን ሁሉ አጋንንትን የማምለክ የተለያዩ ገጽታዎች ናቸው። አንዳንድ ሰዎች ሰይጣን አስመስሎ ስላደረገላቸው ጊዜያዊ የማታለያ ነገር ውለታ እንደ መክፈል ባለ ሁኔታ ይገዙለታል። አንዳንዶቹ ደግሞ ሰይጣን የሚሹትን ነገር እንዲያደርግላቸው ቃል ኪዳን ይገቡለታል። በዚህ መሰረትም በየወንዙ በየመንደሩና በየዛፉ ስር የደም መስዋዕት የሚሰውለት የከበረ ገጸ በረከት እንዲሆን ጌጣቸውንና ሀብታቸውንም የሚገብሩለት ልጆቻቸውን ሳይቀር ወስደው የሚያስረክቡትና አምልኮተ አጋንንት ባህል ያደረጉ ብዙ ናቸው። ለሀብታቸው በረከት፣ ለስራቸው ውጤት፣ ለንግዳቸው ትርፋማነት፣ በሰዎች ዘንድ ስለሚኖራቸው ግርማ ሞገስና ፍቅር፣ በባልንጀሮቻቸው ላይ ስለሚኖራቸው የበላይነት፣ ስለ ብዙ ተመሳሳይ ነገሮች ሲሉ ተስፋቸውን ሁሉ በአጋንንት ላይ ያደርጋሉ። ይህንንም በማመን በቀን ከሰው ጋር በአደባባይ ምሽት ደግሞ ከአጋንንት ጋር ሲማማሉ የሚያድሩ ብዙ ሰዎች አሉ። አንዳች የሚያገኙ እየመሰላቸው በየጠንቋዩ ቤት ሲዞሩ ይውላሉ። ሀብታቸውንም የሚጨርሱት አእምሯቸውንም የሚያናውዙ እጅግ ብዙ ናቸው። እነዚህ ሁሉ እንግዲህ አምልኳቸው ለአጋንንት ሰጥተው የሚኖሩ ናቸው። አምላካቸው ጋኔን ነው፣ ተስፋቸውም ሰይጣን ነው። በማንኛውም መንገድ ከአጋንንት ጋር ግንኙነት ያላቸው ሰዎች ያለ ጥርጥር የመጀመሪያውን ትእዛዝ ይጥሳሉ። በምትሃትና በጥንቆላ የሐሰት ተአምራት እያደረገ ሰዎችን ያሳስት የነበረው የሲሞን መሰሪ ታሪክ በመጽሐፍ ቅዱስ ተመዝግቧል። የሲሞን መሰሪ ቀጥተኛ ግንኙነት ከዲያብሎስ ጋር ነበር። በዚህ የጥንቆላ ስራው በሕዝቡ ዘንድ እኔ ታላቅ ነኝ እያለ በኃይል አጋንንት ከመመካቱ በላይ ከታናሾቹ እስከ ታላላቆቹ ድረስ ታላቁ የእግዚአብሔር ኃይሉ ይህ ነው እያሉ ሁሉ ያደንቁት ነበር። በሐዋርያት ሥራ ታሪኳ የተመዘገበው በጥንቆላ በጌቶቿ ብዙ ገንዘብ ታስገኝ የነበረችው አገልጋይም እንዲሁም ግንኙነቷ ከአጋንንት ጋር የነበረ በኃይል አጋንንት እየተመራች ትጠነቁል እንደነበር ተመዝግቧል። እነዚህ ታሪኮች የሚያስረዱት አጋንንት ብዙ ምልክትና ድንቅ ለማድረግ የሚችሉ መሆናቸውን ነው። በእነዚህ ጊዜያዊ ምልክቶችም አጋንንት ብዙዎችን ሲያስቱ እንደነበር በዚህ ዘመንም ጭምር በማሳሳት ላይ መሆናቸውን የሚያስረዱ ናቸው። ይሁን እንጂ እነዚህ አጋንንትና በአጋንንት የሚመሩ ሰዎች የሚያደርጓቸው ምልክቶች ቅዱሳን በኃይለ እግዚአብሔር ሰዎች የሆኑ እውነተኞች ክርስቲያኖችም በሁለቱ መካከል ያለው ልዩነት ጠንቅቀው ማወቅ ይኖርባቸዋል። ይህ ጥንቃቄና ዕውቀት ከመሳሳት ይጠብቃቸዋልና። አንዳንድ ሰዎች ከአጋንንት ጋር በመተባበር በሰይጣን ኃይል እየታገዙ የሚያስደንቅ ነገር ሊያደርጉ ይችላሉ። ሰይጣን ግን ይህን የሐሰት ተአምር በምንም መንገድ ያለ ዋጋ አያደርግላቸውም። ይኸውም ለእግዚአብሔር የሚገባውን አምልኮና ክብር ለእርሱ እንዲሰጡና እንዲያመልኩት ለማድረግ ነው እንጂ ሊጠቅማቸው አይደለም። እንዲህ አይነቶቹ ሰዎች በሁለት ይከፈላሉ። የመጀመሪያዎቹ ግንኙነታቸው ከዲያብሎስ ጋር መሆኑን የሚያውቁ ነገር ግን ከዚህ ግንኙነት ስለሚያገኙት ስጋዊና ምድራዊ ጥቅም ብለው ለአጋንንት የሚገዙ ሲሆኑ፣ ሁለተኞቹ ደግሞ በዲያብሎስ የተታለሉ ናቸው። ሰይጣን ደግሞ ራሱን የብርሃን መልአክ አስመስሎ ይለውጣልና። ሁለተኛ ቆሮንቶስ 11 ከቁጥር 14። በዚህ መልክ ሊያታልላቸው ይችላል። ብዙ ቅዱሳንን የዘጉ ባህታውያንን ሳይቀር በዚህ መልክ እያሳሳተ በማታለልና ከአባታቸው በማስኮብለል ሊጥላቸው ሞክሯል። ጣላቸውና ለእርሱ በመገዛት የሕይወት ዘመናቸውን ሁሉ እርሱን በማገልገል ያሳለፉና ጠፍተው የቀሩም ጥቂት አይደሉም። አንዳንድ የዋሃን ሰዎች እግዚአብሔር ብቻ ከፍጹም ባህሪው የተነሳ የሚያውቀውን የወደፊቱን ነገር ለማወቅ ሲሉ የዲያብሎስ ባሪያዎች ይሆናሉ። የማይታወቅ ለማወቅ ሲሉ ወደ ዲያብሎስ ማየትና እርሱን ተስፋ ማድረግ ለእግዚአብሔር ብቻ የሚገባውን አምልኮ ለሰይጣን መስጠት ነው። በመሆኑም ከመጀመሪያ ትእዛዝ ጋር የሚቃረን ሆኖ ይገኛል። ዲያብሎስ እንደ ማንኛውም የሰው ዘር ሁሉ ያለፈውን ክስተትና ታሪክ ሊያውቅ ይችላል። የወደፊቱን ማወቅ ግን በእግዚአብሔር ስልጣን ብቻ የተያዘ ነው። እርሱ እግዚአብሔር ማወቁን ለሰጣቸው ቅዱሳንም ይህ ይቻላል። ከዚህ ሌላ ደግሞ ካለፈ ታሪክ በመነሳት በመገመትና አርቆ በማሰብ ሰዎች ስለ ወደፊቱ የተናገሩትን ነገር ምናልባት እውነት ሊሆን ይችላል፣ ቢሆንም ከባህሪያቸው የተነሳ እውቀት ስላይደለ ፍጹም አይደለም። ይሁን እንጂ ጨሌ የሚጥሉትን፣ መጽሐፍ የሚገልጡትን፣ የቡና ስኒ የሚያዩትን፣ የሙታንን መናፍስት እንጠራለን የሚሉትን፣ በካርታ የወደፊት ዕድልን እንናገራለን የሚሉትን፣ በአጠቃላይም የማይታወቀውን የሚያውቅ ከእግዚአብሔር በቀር ሌላ እንዳለ የሚያምኑትን በመጠበቅና በመጠየቅ ምጽአትን የሚመጣውን ለማወቅ የሚሞክሩ ሁሉ የተሳሳቱና አጋንንትን በማምለክ ራሳቸውን የሚያታልሉ ናቸው። ከነዚህ ከላይ ከጠቀሱት ሁሉ ያልተጠቀሙ ነገር ግን የሚያምኑባቸው ሁሉ የመጀመሪያውን ትእዛዝ የተላለፉ ናቸው። ምክንያቱም ለእግዚአብሔር የሚገባውን ለሌሎች ጣዖታት ሰጥተዋልና ነው። ክርስቲያኖች ሁሉ ግን በማናቸውም ጊዜና ሁኔታ ለአጋንንት ተገዥ ከመሆን ራሳቸውን ማራቅ አለባቸው። የእግዚአብሔር ቃልም እነዚህ አሕዛብ የሚያደርጉትን ርኩሰት ታደርግ ዘንድ አትማር፣ ወንድ ልጁን ሴት ልጁን በእሳት የሚያሳልፍ ሟርተኛም፣ ሞራ ገላጭም፣ አስማተኛም፣ መተተኛም፣ በድግምት የሚጠነቁልም፣ መናፍስትንም የሚጠራ ጠንቋይ፣ ሙታን ሳቢም በአንተ ዘንድ አይገኝ፣ ይህንንም የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነው በማለት አምልኮ ጣዖት በተለይም በአጋንንት የሚመሩ ሰዎች ተስፋ ማድረግ የረከሰ መሆኑን በመንገር ያስጠነቅቀናል። ዘዳግም 18 ከቁጥር 9 እስከ 14። መጽሐፍት በሰው ኃይል የሚታመን ሰው እርጉም ነው፣ ይልቁንም ደግሞ በአጋንንት የሚታመንና የሚመካባቸው የሚያመልካቸውም ምንኛ የረከሰ ነው በማለት ይመክራሉ፣ ይገስጻሉ። መታመንና መመካት የሚያስፈልግ ከሆነም መመካት የሚገባው ካለመኖር ወደ መኖር አምጥቶ ዓለምን በፈጠረና በረቂቅ ጥበቡ የሚያስተዳድር ብቻውንም አምላክ በሆነ በልዑል እግዚአብሔር እንጂ በሌሎች መመካትና መታመን ጣዖትን ማምለክ ነው። ዘጠነኛና የመጨረሻው የተቀረጸውን ምስል ለአንተ አታድርግ ይላል። ይህ ክፍል ከፍ ብለን እንደተመለከትነው ልናመልከው የሚገባ አንድ አምላክ እግዚአብሔር ብቻ ስላለን እርሱን ከማምለክ በቀር የተቀረጸውን ምስል ማምለክ የማይገባና ከጣዖት አምልኮ የሚቆጠር መሆኑን የሚያስገነዝብ ነው። በባህሪው ረቂቅ የሆነ የማይታይ የማይዳሰስና የማይጨበጥ ለዘመኑ ጥንትና ፍጻሜ የሌለው ለመንግስቱ ሽረት በባህሪው ሞት የሌለበት ከዓለም በፊት የነበረ ዓለምን አሳልፎ ለዘላለም የሚኖር ፈጣሪ እግዚአብሔር ስላለን የሰው እጅ ለተጠበበባቸው ቅርጻ ቅርጽ መገዛትና እነርሱን ማምለክ የመጀመሪያውን ትእዛዝ የሚቃረን ነው። ይሁን እንጂ ይህ ትእዛዝ በአብያተ ክርስቲያናቱ የተሳሉትን የቅዱሳት ስዕሎችና ለእነዚህ የቅዱሳት ስዕሎች የሚሰጠውንም ክብር የሚቃረን አይደለም። በዚህ ትእዛዝ የተነገረው የተቀረጹ ምስሎችን ማምለክና ለእነርሱ መገዛት የማይገባ መሆኑ ነው። አትስገድላቸው፣ አታምልካቸውም በሚለው ሐረግ የተመለከትነው ሊመለክ የሚገባው የአምልኮ ስግደትም የሚሰገድለት አምላክ አንድ እግዚአብሔር ብቻ መሆኑን ለማረጋገጥ ነው። እርሱ ቀደም ብሎ ከእኔ በቀር ሌሎች አማልክት አይኖሩልህ ብሏልና። በአብያተ ክርስቲያናቱም ተሰቅለውም ሆነ ተለጥፈው የምንመለከታቸው ስዕሎች የቅዱሳን ዜና ሕይወትና መንፈሳዊ ተጋድሏቸው ጭምር በማሰብና በማስታወስ አብነት እንድናደርጋቸው ለማስቻል ነው። ስዕሎቹንም የምንሳለመው በስዕሎቹ ለተገለጡት ቅዱሳን ፍቅራችንን ለመግለጥና ስለ ተጋድሏቸውም ስለምናከብራቸው ነው እንጂ ስለምናመልካቸው ፈጽሞ አይደለም። በዚህ በስዕል በተገለጠው ቅዱስ ጻድቅ ሰማዕት ወይም መልአክ የሚገባውን ክብር እንድንሰጥ ይጠበቅብናልና ቅዱሳኑ እግዚአብሔር የመረጣቸውና ያከበራቸው ናቸውና ራሳቸውን ለእግዚአብሔር ሰጥተው በአገልግሎትም ተጠምደው ዘመናቸውን በመንፈሳዊ ተጋድሎ አሳልፈዋልና ክብራቸው ምድራዊ ብቻ ሳይሆን ሰማያዊ ጭምር ነው። የምናከብራቸውም እኛ ብቻ ሳይሆን የሰማይ መላእክትም ጭምር ናቸው። መድኃኒታችን ኢየሱስ ክርስቶስም የሚያገለግለኝም ቢኖር አብ ያከብረዋል በማለት የተናገረው ስለ ሰማያዊ ክብራቸው የሚያስረዳ ነው። ዮሐንስ 12 ቁጥር 26። በዚህም መሰረት ለጸጋ ክብራቸው እንደሚገባ እናከብራቸዋለን እንጂ አናመልካቸውምና ይህ የተቀረጸውንም ምስል ለአንተ አታድርግ፣ አትስገድላቸው፣ አታምልካቸውም የሚለውን ሐረግ ገድላቸውና ቅድስናቸውንም ለመዘከር መታሰቢያነታቸውንም ለማድረግ በየቤተ ክርስቲያኑ የተለጠፉትንም የተሰቀሉትን ስዕለ ቅዱሳን የሚመለከት አይደለም። ስዕልም ቢሆን የተቀረጸ ምስልም ቢሆን በእግዚአብሔር ቦታ ተተክቶ ወይም ተጨማሪ ተደርጎ እንደ አምላክ የአምልኮ ስግደት ሊሰገድለትና ሊመለክ ፈጽሞ የማይገባ መሆኑን ማወቅ ያስፈልጋል። ከዚህ በላይ በሰፊው እንደተብራራው ሁሉ የመጀመሪያውን ትእዛዝ የምናነብበትና በምንሰማበት ጊዜ የዚህን ያህል ጥልቅ ትርጉም እንዳለው በማስተዋል መኖር ሕጉን በማክበር የሚገኘውን ዋጋ ገንዘብ ለማድረግ እንድንችል እርሱ እግዚአብሔር ኃይልና ጽን ይሁነን። አሜን። ሁለተኛውን ትእዛዝ በቀጣይ እናቀርባለን።